ዛሬ ይህንን የመሰለ ቅባት አሰራር ነው ማሳያችሁ። በጣም አሪፍ ነው እና ሞክሩት። ወደ አሰራሩ እንገባለን።
ሰላም ቤተሰብ፣ እንዴት ናችሁ? ሰላም ናችሁ ወይ? ዛሬ በአዲስ ቪዲዮ መጥቻለሁ። ዛሬ ለየት ያለ ነው። በነገራችን ላይ ከዚህ በፊት እኔ ዱባይ ያለው ነበር በጣም የምጠቀመው የዚች የስጋ መጥበሻ ዘይት ማለት ነው እና በጣም አሪፍ ነው በነገራችን ላይ። እና ዛሬ ለየት ባለ መልኩ ልሰራው አስቤያለሁ። የዚህን ዘይት ሰርቼ ከዛ በኋላ ደግሞ እንዴት የስጋ መጥበሻና ወይም የ rosemary እና የ shea butter ቅባት እንዴት መስራት ይቻላል። Shea butter ይቺ ያለችኝ የተወሰነ ተጠቅሜላታለሁ በነገራችን ላይ ሙሉ አይደለምና እና ደግሞ olive oil አለኝ ማለት ነው። የውላችሁ shea butter ኡ እንደዚህ ይመስላል። ይሄ ደግሞ ተጠቅሜዋለሁኝ እና እስቲ አሰራሩ አብረን እናያለን ማለት ነው። ዛሬ ለየት ያለ ለጸጉር በነገራችን ላይ በጣም ጠቃሚ ነው። ስለ shea butter ደግሞ በስማማ ይወራለት ነገር የለምና እኔ ራሱ search አድርጌ በጣም ብዙ ቫይታሚኖች በውስጡ የያዘና እንዳውም ከቅባቶች ከአንዳንድ ከምትጠቀሙት ቅባቶች አደባልቃችሁ ብትጠቀሙት ይመረጣል ነው የሚባለው። ለማንኛውም ቀጥታ ወደ ቪዲዮ እንሂድ እስቲ አብረን እናያለን።
ወደ አሰራሩ ስንሄድ እንደዚህ በደንብ አጠብኩት። ካጠብኩት በኋላ ከዛ በኋላ አደረቅኩት ማለት ነው። በሶፍት አደረቅኩት። ምክንያቱም ውሃ መኖር የለበትም ዘይት ስለምጠቀም ዘይቱ ደግሞ ውሃ ካለበት ደግሞ እየተንጣጣ የሆነ በቃ ሌላ እንትን ነው የሚሰጠውና ስለዚህ በደንብ ማድረቅ አለባችሁ። ከዛ በኋላ ሸርከት አደረግኩት። እንደዚህ በማሽን ሸረከትኩት። ያው ከለሩ እንትን ለየት አለብኝ እንትን ከነ እንጨቱ ስለተጠቀምኩ ማለት ነው። እንጨቱን ማውጣት ትችላላችሁ። ከዛ olive oil ን ጨመርኩኝ ማለት ነው። ስቶፍ ላይ አድርጌ ነው። ስቶፉን በነገራችን ላይ ያደረግኩት በ2 ቁጥር ነው። ምክንያቱም ወዲያውኑ ብዙ ከሞቀ ሲንተከተክ መንተክተክ የለበትም ቶሎ ማለት ነው። እና ቀስ እያላችሁ ቀስ እያላችሁ እንትን ማለት አለባችሁ። ዘይቱ እና እንትኑ rosemary ው እንትን እስከሚዋሃድ ድረስ ማለት ነው። የራሱ ለየት ያለ color እስከሚመጣ ድረስ ቀስ እያላችሁ እያማሰላችሁ እያያችሁ color ኡ እያያችሁ እያማሰላችሁት ትሄዳላችሁ። የተወሰነ ሰዓት ነው የምትቆሙት ማለት ነው። በነገራችን ላይ እኔ ትንሽ ቪዲዮውን አፈጣጠንኩት፣ ምክንያቱም ያው ቪዲዮ ሲረዝም ጥሩ አይደለምና ቆርጬዋለሁ ማለት ነው። ስለዚህ ትንሽ እንደዚህ እንትን እያላችሁ ከዛ እየነካካችሁ ቀስ እያላችሁ ቢያንስ በቃ ራሱ ኃይሉ እስከሚመጣ ድረስ ማለት ነው። ራሱ ኃይል ይሰጠዋል እና በዛ የተነሳ የሆነ የመንተክተክ እንትን ያመጣል። የሁላቸውን ከለሩ በጣም እየተቀየረ ነው የሚሄደው፣ እየተቀየረ ይላል። የሆነ ደስ የሚል color ነው የሚሰጠው ማለት ነው። ደስ የሚል አያቸውን ከመጀመሪያው አሁን ደግሞ የሚሰጠው በራሱ እንትኑ ራሱ ወደ ውስጥ እየገባ ዘይቱ እየጎላ ይመጣል። እና በነገራችን ላይ የሚበቃችሁ አክል መጠቀም በብዛት መጠቀም ትችላላችሁ እናንተ የሚበቃችሁ፣ እኔ የሚበቃኝ አክል ነው ዘይቱንም የተጠቀምኩት። እንትኑ ራሱ አንድ እንትን የገዛሁት ያያችሁት ብዙም አይደለም ግን ግማሹ ነው የተጠቀምኩት። ለምን ያኛው ደግሞ ለሌላ ነገር እጠቀመዋለሁ ማለት ነው። በሌላ ደግሞ ሌላ ቅባት ሰራበታለሁ፣ ለሱ እጠቀመዋለሁ። ያ ስለሆነ የተጠቀምኩት ግማሽ ነው። Olive oil ኡም ደግሞ የሚያስፈልገኝን እኔ የሚበቃኝ ያክል አሁን እዚህ እች ጋር ይኸውላችሁ እራሱ እንትን እያለ ተንተከተከብኝ ማለት ነው። እና በቃ እንደዚህ እንትን አለ ሲንተከተክ እንደዚህ ትንሽ አማሰልኩትና ከዛ ወደ ጎን አደረኩት፣ ወደ ጎን አስቀመጥኩት፣ በሌላ ወደ ጎን አስቀመጥኩት እስኪበርድ ድረስ ማለት ነው። ከዛ እንደዚህ ትንሽ እንትን አልኩት። ከዛ በኋላ እስከሚበርድ ድረስ ጠበቅኩት። ለምን መብረድ አለበት። በእቃው ስታስገቡት አንደኛ ፕላስቲክ ነው፣ ሁለተኛ ደግሞ እንትኑ ስታስገቡት የሆነ በቃ ስታጠሉ ብቻ እንትን ማለት መብረድ አለበት። ወይም ደግሞ በትኩሱ ማድረግ ትችላላችሁ። እኔ ግን ትንሽ ትንሽ እስከሚበርድልኝ ድረስ ዝም ብዬ ነካካሁትና ያው በረደ የሚባል ያን ያክል እኮ አይደለም፣ ብቻ እየተንከተከ የነበረው እስከሚቆም
መጨረሻም እንግዲህ ይኸውላችሁ ዘይቴን ማጥለያ እዚች ጋር አድርጌያለሁ።
በመጨረሻ እንደዚህ ጥልል አድርጌዋለሁ። አያችሁት? እንደዚህ ወጥቶልኛል። የሚቀረኝ ይሄ እዚህ ውስጥ መጨመር ነው። ከዛ በኋላ እንደዚህ ገለበጥኩት ማለት ነው። እዚች ጋር ውሃ እያፈላው ነው እና ምን እንደማደርገው በእንፋሎቱ ብቻ እንዲቀልጥልኝ ማለት ነው። አያችሁ ምርጥ color ነው የሰጠኝ እንትኑ እንፋሎቱ ጋረደብኝና ምርጥ color ሰጥቶኛል። ዘይቱና ስጋ መጥበሻው ማለት ነው። በጣም አሪፍ ነው የሰጠኝ። ታዩታላችሁ መጨረሻ አካባቢ እንዴት እንደሚሆን። እንግዲህ ያው ይሄኛው ባዶ አድርጌዋለሁኝ ማለት ነው እና አብረን እናያለን ማለት ነው። እስከ መጨረሻ ተከታተሉ። በመጨረሻም guys ይኸውላችሁ ትንሽ ነው የቀረው። ማርያምን ሽታው wow! በቃ ሽታው እንዴት ደስ እንደሚል አትጠይቁኝ፣ አትጠይቁኝ። ሽታው በጣም ነው ደስ የሚለው። አሁን ጨርሷል መሰለኝ፣ ጨርሷል። በቃ አሁን ስቶፌም ላጥፋው። በመጨረሻም ያው የካሜራውን እንትን አጥፍቶብኝ ነው እንፋሎቱና ይኸውላችሁ እንደዚህ ደረሰ። ኧረ እኔም በቃ ከዛ አወረድኩት። ትንሽ ይብረድና ደግሞ በእቃው ገለብጠዋለሁ። እግዚአብሔርን ትገረሙበታላችሁ። በነገራችን ላይ ይሄ በቃ ይሄ ሁሌም የጸጉሬ treatment መሰራበት እቃ ነው የሚሆነውና መጀመሪያ ቀቅዬበት ነበር። ከዛ አጠለልኩና ደግሞ ወደዚህ ገለበጥኩት። ቤተሰብ በመጨረሻ ይውላችሁ እንደዚህ ሆኖልኛልና በርዷል እና ወደ እቃው መልሰዋለሁኝ። በስመ አብ ተረፈኝ ማለት ነው። ችግር የለውም ቢተርፈኝም በሌላ ሌላ እቃ ስላለኝ በሌላ እቃ እጨምረዋለሁኝ ማለት ነው። እና ይኸውላችሁ አሁን ይሄኛው ድርቅ እስከሚል ድረስ ወይ ፍሪጅ አስቀምጠዋለሁ ወይም ደግሞ አስቀምጬው ዝም ብዬ ራሱ ጅምድ ይላል። ስለዚህ ያው ራሱ ጅምድ ስለሚል ማለት ነው በእንትን ከነጋ በኋላ ደግሞ አሳያችኋለሁ ማለት ነው። እስቲ አብረን እናያለን። ይሄኛው የተረፈኝን አሁን እጠቀመዋለሁኝ። ፀጉሬ እንትን ብሏል። ፀጉሬ ተሰርቼው ስለሆነ ታጥቤው ስለሆነ እጠቀመዋለሁኝ አሁን ማለት ነው። እንግዲህ ይህን ይመስላል። እስቲ ጅምድ ሲል ደግሞ እናየዋለን። ቤተሰብ እንግዲህ ማለት እንትናችን shea butter ኣችንና እንትኑ ይህንን ይመስላል። በነገራችን ላይ ይህ ቪዲዮ ለስንት ጊዜ እንደምቀርጸው ከፍሪጅ እንዳወጣሁት ቀርጬው ነበር። ከዛ በኋላ ለካ ማታ ነው፣ ማታ ስለሆነ ቪዲዮን በጣም አይታይም እና ቅባቱ ይመስላል። ይሄ ደግሞ ኩርኩም የለም ነው። እዚህ ጋር በነገራችን ላይ ነበረኝ፣ ትንሽዬ ነበረኝ፣ የተረፈኝን እዚህ አድርጌ ነበርና ከዛ በኋላ ለናትዬ አናቱ ላይ ያደረግኩለት ማለት ሳይሆን እንትኑ ራሱ የሆነ አያችሁ የሆነ እንትን ይላል፣ ይሟሟል እና ስለሚሟሟ የሆነ አናቱ እንትን ይልለታል ብዬ አናቱ ላይ ያደረግኩለት። አገር ቤት እኔ ህጻናቶች ማለት እነ ማዘርም ስትወልድ ያዋቃለሁኝ እና ህጻናት አናታቸው ላይ ቅቤ ይቀመጣል፣ የአናታቸው እንዲከድን ይባላል። እና እዚህ ደግሞ ቅቤ የለኝም። ቅቤ ነው ብዬ ደግሞ ይሄ የሚሰራው ቅቤ እግዚአብሔርን የሆነ ማለት ዛሬ ተጠቅሜው ዛሬ ቀብቼው ወዲያውኑ ይሸታል። ይሄ ቅቤ የሚሰራው ማለት ነው። እና ማን እንደ ሀገር ቤት እንግዲህ አልታደልንም፣ ሀገር ቤት አይደለንም። ብቻ እግዚአብሔር ይመስገን። አንድ ሰው ራሱን ለመጠበቅ ብዙ ነገር አለ እና ቅባቱ ይመስል ነበር። Subscribe ማድረጋችሁን እንዳትረሱ፣ አበረታቱን ማለት ነው። በሌላ ምርጥ ምርጥ ነገሮች እንመጣለን፣ በሌላ ቪዲዮ እንመጣለን ማለት ነው።
መልካም ቆይታ። የምር እንጃ በጣም ለተጠቀመበት ሰው በጣም ነው የሚጠቅመው እና ይህ ቅባቱ ራሱ ይሟሟል። በቃ ራሱ በቃ ሽታው ራሱ በጣም ነው ደስ የሚለው። ጸጉሬ ራሱ እግዚአብሔርን ከተቀባሁት የዛሬ ሶስተኛ ቀኔ ነው ማለት ነው። ሶስተኛ ቀኑ ነው ጸጉሩና በቃ ቅባቱ እስካሁን አልሄደም፣ እስካሁን አልሄደም። እና ማታ ማታ እንዳውም በቃ ማታ እንትን እንዳይልብኝ፣ ያልጋ ልብስ እንዳያበላሽብኝ ፌስታል ጠቅለል አድርጌ ከዛ በኋላ በቃ ጸጉሩ ራሱ ልስላሴ ይሰጠዋል እና በጣም አሪፍ ነው። በሌላ ቪዲዮ እስከምንገናኝ መልካም ቆይታ። እወዳችኋለሁ።